በቤንሻንጉል ጉሙዝ ክልል ከ250 ሺህ በላይ ዜጎችን ተጠቃሚ የሚያደርጉ 43 ፕሮጀክቶች በጸጥታ ችግር ምክንያት ሙሉ ለሙሉ ስራቸው መቋረጡ ተጠቆመ። በመተከል ዞን ተፈጥሮ በነበረው የጸጥታ ችግር ምክንያትም የልማት ፕሮጀክቶችን አቋርጠው የወጡ ተቋራጮች ወደ ስራ እንዲመለሱ የቤንሻንጉል ጉሙዝ ክልል ጥሪ አቅርበዋል። የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር ጌታሁን አብዲሳ እንደገለጹት በመተከል ዞን የጸጥታ ችግር ከመከሰቱ በፊት በፌዴራል፣ በክልልና በተለያዩ የልማት አጋሮች በርካታ የልማት ፕሮጀክቶች ተጀምረው ነበር። የንጹህ መጠጥ ውሃ፣ የጤና ተቋማት፣ ትምህርት ቤት፣ መንገድ፣ መለስተኛ የመስኖ ልማትና ሌሎችም የልማት ስራዎች ከተጀመሩ ፕሮጀክቶች መካከል እንደነበሩም ተጠቅሷል። በአጠቃላይ ፕሮጀክቶቹ 43 ሲሆኑም ከ250 ሺህ በላይ ዜጎችን ተጠቃሚ የሚያደርጉ መሆናቸውን ተናግረዋል። የአብዛኛዎቹ ፕሮጀክቶች አፈጻጸም ከ50 እስከ 80% ደርሶ የነበረ ቢሆንም ከ2011 ዓ.ም ጀምሮ በዞኑ በተፈጠረው የጸጥታ ችግር ሳቢያ ተቋራጮች ስራቸውን አቋርጠው መውጣታቸውን ገልጸዋል። አሁን ላይ በጠቅላይ ሚኒስትር አብይ አህመድ የተቋቋመው የተቀናጀ ግብረ ኃይል ባከናወነው ተግባር በዞኑ ባሉ ሁሉም ወረዳዎች አንጻራዊ ሰላም መምጣቱን ተናግሯል። በመሆኑም የልማት ፕሮጀክቶችን አቋርጠው የወጡ ተቋራጮች አሁን ላይ ሰላምና መረጋጋት በመፈጠሩ ወደ ስራ እንዲመለሱ ምክትል ርዕሰ መስተዳደሩ ጥሪ አቅርበዋል። ቀጣይ የጸጥታ ችግር እንዳያጋጥማቸው የጸጥታ ኃይሉ ትኩረት ሰጥቶ ጥበቃ እንደሚያደርግም አረጋግጧል።
መተከል ዞን ላይ ከጸጥታ ችግሩ ከመከሰቱ በፊት በርካታ የመንግስት ፕሮጀክቶች አሉ። በክልሉ አቅም የሚሰሩ ፕሮጀክቶች አሉ። እንደዚሁም ደግሞ በፌዴራል መንግስት በልዩ ድጋፍ ቦርድ የሚሰሩ ፕሮጀክቶች አሉ። በዚህ መሰረት በዚህ ዞን በጸጥታ ምክንያት እንግዲህ የተቋረጡ የፕሮጀክት በተመለከተ ወደ 43 ፕሮጀክቶች ናቸው። እነኛ 43 ፕሮጀክቶች የውሃ፣ የመጠጥ ውሃ ፕሮጀክት፣ የትምህርት ቤት ፕሮጀክቶች፣ እንደዚሁ የመንገድ፣ የ FTC ማለት የአርሶ አደር መሰልጠኛ ማዕከል፣ እንደዚሁ የሰውና የእንስሳት ጤና ክሊኒክ፣ እንደዚሁም ደግሞ የመለስተኛ የመስኖ መስፋፊያ ፕሮጀክቶች ናቸው። በአጠቃላይ ወደ 43 የልማት ፕሮጀክቶች በዚህ ዞን ከ2011 ተጀምሮ ውል ተገብቶ በርካታ ስራዎች እየተሰሩ ቢሆኑም በተፈጠረው የጸጥታ ችግር ምክንያት እንግዲህ እነኚህ ፕሮጀክቶች አንዳንዱ 50% ላይ፣ አንዳንዱ 60፣ 70 እና አብዛኛው ደግሞ ወደ 80% ደርሶ በዚህ ጸጥታ ምክንያት ፕሮጀክቶቹ ለማቋረጥ የተገደዱበት ሁኔታዎች አሉ።